ከራሱ ጋር ራሱ አይስማማም። ቆይ አሁን ምሳ ነው የምበላው። ለምንድን ነው ምሳ የምበላው? እንደውም በኋላ ነው፣ በኋላማ አልበላም እና እራቴን ነው የምበላው። እራትም አበላም ምናምን ብሎ ጾሙን ያድራል። እሺ።
ታክሲ ውስጥ በመልስ እኮ በረዳት መልስ ስጠኝ ትለዋለች ከኋላ። ቆይ ይላታል። መልስ ስጠኝ፣ አንተ ስጣት እንጂ ምንም አያገባኝም። ቀውጢ እናንተ ድሮም እንደዚህ እያደረጋችሁ ስጣት በቃ ምንድን ነው መልስ በማያገባኝ ድብልቅልቅ ታክሲው። አሁን ዝም ብለህ ተመልከትኛ ከፌስቡክ ላይ ያለውን ነገር ምናምን alcoholic እየሆን ነው ማህበራዊ ሚዲያ ላይ በቃ የለም። የሆነ ነገር ይጽፍና ከስር ገብተህ አንተ አስተያየት ሰጠው በቃ ይቀጣጠላል። እሳት ታይ ድረስ በቃ አልኮል በአልኮል ላይ ይከፈታል። አልኮል በአልኮል ላይ ተያያዘ ሌላ ቦታ ነው። ሰውዬ ብሔረሰብ ወክልኝ ብሎ የሰጠው ካርድ የለም። ማንም አልወከለውም። ከስርም ብሔረሰቡ ወክሎ comment የሚያደርገው ማንም አልወከለውም። ራሳቸው ወክለው ራሳቸው ተነካክተው ሌላ ነገር mind ሲሸውድ እኮ ነው። አውቆ ደግሞ እዛ አቀማመጡን ለማስተካከል ለእኔ አይደለም ማለት እኮ ነው። ሰው ቀመጥና እቺ ነገር እኮ ይሰጠናል፣ ሌላ ሰው ቢሰጥ ይላል፣ ለእንትና ቢሰጣቸው ይላል። ለአንተ ነው መጀመሪያ friend፣ ለአንተ ለራስህ ለእኔ ብለህ መውሰድ አለብህ።
ከተራራ ወርዶ ከምንጩ ሲቀዳ በነፍስ እርካታ።
በዘመናችን ይሄ አራዳነት የገባው ብልጥ የሚባለው ስም ለማን እየተሰጠ መጥቷል? በባሌም በቦሌም ብሎ ገንዘብ ለያዘ ሰው ገብቶሃል። እጥፍ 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 ብሎ በዚህም ይሁን በአቋራጭ በምንም ሄዶ ፎቅ የሰራው የሚገርም ፕራዶ ወይ V8 እየነዳ RAV4 ቆንጆ መኪና ይዞ ይመጣል። ትላንት የዛሬ 3 ዓመት የዛሬ 10 ዓመት ዩኒቨርሲቲ የምታውቀው ልጅ በጣም አሪፍ ሆኖ ፎቅ ምናምን ነገር ኖሮት ወይ ደግሞ የሆነ ግብዳ ሆቴል ከፍቶ ምናምን ታያለ። So ያ appreciate ይደረጋል። እከሌ በእናትህ ተተኮሰ ምርጥ ምናምን ይባላል። ከዛ እናንተ ደግሞ ትመጡና እዚህ ደህና አርፈን እንዳንቀመጥ ጥረህ ግረህ እንትን በል ትለወጣለህ፣ በርታ ምናምን ትላላችሁ። እናንተ ይሄ የስብዕና ግንባታ መምህሮች ማለት ነው። ስለዚህ ለአንድ ወጣት ጓደኛው የሆነ በቃ የገባው ነገር አለ። በገባው ነገር እጥፍ ብሎ ብር በብር ሲሆን ለሚያይ አንድ ወጣት ጥረህ ግረህ ልፋና ችግር የለውም ራስህ talent ህን አግኝና ስራ፣ በየቀኑ እቅድን ወደ ቀን አውርደው ምናምን ወደ እንትን አውርደው ምናምን ትላላችሁ። ስለዚህ why would I ለምን ብዬ ነው የምለፋው አቋራጩ እያለ ለምን ብዬ ነው የምለፋው ቢል አንድ ወጣት ምክር ምንድን ነው የሚሆነው? በምን ታሳምነዋለህ?
ወዴት የምታቋርጠው ነው? አሁን ጥሩ ነው አቋራጭ። አዎ እንትን ነው ይኸውልህ፣ ምን አለ መሰለህ፣ እኔ በተቻለኝ አቅም share ሳደርግ ሰው life ን understand እንዲያደርግ ነው ማለት። Life ማለት የኑሮ ደረጃህን መለወጥ አይደለም፣ የኑሮ ሁኔታህን መለወጥ ነው። ገንዘብ የኑሮ ደረጃህን ይለውጠው ይሆናል እንጂ የምትነዳውን መኪናና የምትኖረውን ቤት ይለውጠው ይሆናል እንጂ ህይወትህን አይለውጠው። አሁን ለዚህ ነው ቅድም ለማንሳት ሞክሬያለሁ። እንደ አጋጣሚ ሆኖ እዚህ ሀገር ላይ አሁን ላይ ገንዘብ የሌለን ድሆች ስለሆነ ማመን አለብን። አዎ፣ እንደ አጋጣሚ አዎ፣ ገንዘብ ስለሆነ ድህነታችን እና አሁን ደግሞ ከእንደገና የምናስበው ገንዘብ ችግር ለመውጣት ገንዘብ ማግኘት ብቻ ነው ብለን እንደ መፍትሄ ስለወሰድን ይኸው ገንዘብ ችግር ውስጥ አለ።
ገንዘብ ነው የኛ ድህነት።
ከልጅነት ጀምሮ ገንዘብ ያለው በሰማይ መንገድ አለው እየተባለ ምናምን እየተባለ ሲሻር ያልበላ
ሲሾም ያልበላ ሲሻር ይቆጨዋል።
ይቆጨዋል።
ብር ካለ በሰማይ መንገድ አለ።
እያዝን አደግንና በየትኛውም አይነት መንገድ ገንዘብ ማግኘት ብቻ የህይወት ስኬት አድርገን ወሰድን። እንደ አንጻራዊነት አነሳኸው እንጂ ብርሃን ከጨለማ ጋር እንደማይሆን ሁሉ ጨለማ የሆነ ከሞራል የዘቀጡ ሰዎች፣ ሌቦች፣ አጭበርባሪዎች የሚያደርጉትን ነገር ለህይወት ማነጻጸሪያ አናቀርብም እንደ መነሻ። ግን ደግሞ ያ reality ስለሆነ እውነት ሆኖ ሰዎችን እያሳሳተ ስለሆነ ማውራት ይገባናል። የመጀመሪያው ነገር ህይወታችንን እንቀይር፣ አካባቢያችንን እንቀይር፣ አገራችንን እንቀይር የሚለው concept ሁላችንንም በጋራ ይጠቅመናል ነው መጀመሪያው ነገር። ሁላችንም በጋራ የምንጠቀምበት እድል ይፈጥራል። ይሄ አቋራጭ የሚባለው መንገድ የተወሰኑ group ኦችን ያውም በገንዘብ ብቻ የሚጠቅም ነው። የገንዘብ ሁኔታቸውን ብቻ የሚለውጥ ነው። ከዛ ሌላው ሰው በሙሉ ምንድነው ተጎጂ ነው፣ የዛ ሰለባ ነው የሚሆነው። ስለዚህ ማንም አይመርጠውም። እኔ ለምሳሌ ሙስና ሰርቼ ገንዘብ አግኝቼ ልጄ፣ ሚስቴ ወይም ቤተሰቦች እንዲጎዱ አልፈልግም። በጣም ሙሰኛ የምትለው ሰው አምጥቶ ልጁን ማስተማር ነው የሚፈልገው። ለልጁ ጥሩ ነገር ማድረግ ነው የሚመኘው። እንዴ እንዴት እንደዚያ ይሆናል? አንተ በዚህ በኩል ሰርቀህ ልጅን ስታስገባ አስተማሪ በዛ በኩል ይሰርቃል። ሁሉም እኮ ይሞክራል። አንተን እያየ አንተን ነው role model የሚያደርገው።
አ
ሌባን role model የምናደርገው ሌባን የምናፈራው።
አ
ስለዚህ ሁላችንም ተያይዘን የምንጠፋው።
ስለዚህ ሚስትህም ልትታከም ስትሄድ ሌላ ምናልባት ሐኪሙም
ሐኪሙ ሙስና ይሰራል። አንገቷን አሞት እግሯን ሊቆርጥ ይችላል። እግሯን አሞት yes ተበክሏል። Mind እየተበከለ ነው የሚሄደው።
አ
በዛ በአቋራጭ የምንሄድ ሰዎች በሙሉ በዛ በዛ ነው የምንሆነው።
እሺ
ጤነኛ mind የለም፣ የሚፈጥር የለም። የተረበሸ ሀገር ነው የሚሆነው። ስለዚህ ሁላችንም ጋር የሚደረሰው ነገር ይሄ።
okay።
ስለዚህ በአቋራጭ ሄደህ በአቋራጭ የምትኖረው ነገር የለም። ከማህበረሰቡ ጋር የምትኖረው በአንድ ነገር
ግን እኮ በአቋራጭ የሄዱ ሰዎች አሁን በጣም ሲያምርባቸው እያየን ነው። ቆንጆ መኪና ሲይዙ፣ ቆንጆ ሚስት ሲያገቡ፣ ቆንጆ ቤት ሲሰሩ ምናምን እያየን ነው።
እሱ የ life understanding እያልኩ ነው። ይኸው life ማለት የመጀመሪያው ነገር ደስተኛ መሆን አለብህ፣ ሰላማዊ መሆን አለብህ፣ የተረጋጋ መሆን አለብህ። ለኑሮ የሚሆን ነገር ያስፈልግሃል።
እሺ
ከዛ ያለፈ ነገር የለውም።
እም፣
1000 ጊዜ መሞከር እንችላለን። በስርቆት መንገድ ሄደህ ያገኘኸው የሰው ሀቅ የሰው አጭበርብረህ ያገኘኸው ገንዘብ ይሄን ይሰጥሃል ወይ? በምንድን ነው የምታረጋግጥልኝ? ምንም ማረጋገጫ የለም እኮ። Mentality ሰው process ያደርጋል ውስጥ natural ተፈጥሯዊ ህግ አለ። አንተ አንድ ነገር ስትመታ ተመልሶ ይመጣ force አለ።
እም፣
ስትሰርቅ ይመጣል። በዚህ በኩል አንድ አይነት የሆነ በዛ position ይመጣል።
እም፣
ወይ ልጅ የሆነ ነገር ትሆናለች፣ ወይ አንተ የሆነ ነገር ትሆናለህ፣ ወይ ኑሮ ይበጠበጣል ምናምን። ለምን የለህም አንተ ጤነኛ ኑሮ። ሚስት እንዴት handle ይደረጋል? ልጅ እንዴት ይመራል? Life ጤና እንዴት ትጠብቃለህ? የለም። ብዙዎቹ ሰዎች ኩላሊት አስቀይረው አስቀይረው ብዙ ውስጣቸው እቃ የባንግላዴሽ ሰዎች ነው የውስጣቸው እቃ ቀይረው ቀይረው የለም።
Okay
ብዙ ጊዜ የሚባል መሰለህ አንተ እንዳልከው እውነት እኮ ነው። አንተ ይኸው ጓደኛ ከመኪና ገዝቶ ህይወቱን ለውጦ አንተ ቁጭ ብለሃል ይለዋል።
አ
አንተ እኮ ህይወትን በአግባቡ እየለወጥክ ነው። ለዚህ ለመድረሳችን ይሄ ለመምጣት ሁላችንም አስተዋጽኦ አለን። የትም የማያደርስ የረከሰ ሰውን የማይለውጥ ነገር ነው።
እም፣
የሰው መሰረታዊ ፍላጎት ደስተኛ መሆን፣ ያ ሁላ ስርቆት ሚስቱን ሊያስደስት፣ ልጁን ሊያስደስት፣ ህይወቱን የሚያንገበግበውን የድህነት ሊያራግፍ ደስ እንዲለው እኮ ነው።
አ አ እ
ግን አይልህም፣ እንደዛ አይሰራም። ሰው እየበደልክ እየሰረቅ ዘላለምን ስታለቃቅስ ዘላለምን ስትነጫነጭ ደግሞ ነገርየው አይቆምም። ነገርየው በጤናማ መንገድ ካልገነባው በስተቀር የመሰብሰብ አባዜ
አ ደስታ ታዲያ እንዴት ነው የሚሰራው? እንደዛ አይሰራም ደስታ።
yes ደስታ የሚሰራው ምንድን ነው?
ታዲያ እንዴት ነው የሚሰራው?
ሌሎችም ባልነካ መልኩ የሰዎችን ነገር ባልነካ መልኩ የራስን አቅም አውጥተህ በመስራት የምታገኘው በዛ ደግሞ ሌሎችም ሰዎች የሚጠቀሙበት ሲሆን ነው። ገንዘብህን ብድግ ስታደርገው እኔ ቤት ውስጥ የተቀመጡ እቃዎች በሙሉ እንዴት እንደገዛኋቸው አውቃለሁ።
እም።
ሶፋው እንዴት እንደገዛሁት አውቃለሁ። ቴሌቪዥን እንዴት እንደገዛሁት፣ ሁሉም ነገር እንዴት እንደገዛሁት አውቀዋለሁ።
አ ዋ
በ confidence ነው የምናገረው። ፍሪጁ መች ቁርጥዬ እንደገዛሁት አውቀዋለሁ።
ዋ አ መኪናውን እኔ አሁን ምነዳውን መኪና ምን የትኛውን ስራ እንደሰራው እንደገዛሁት ስለማቅ ልክ መኪናውን ሳይ ሁሌ ትዝ የሚለኝ ያ ስራ ነው።
You see ያ ስራ ነው። እዛ የከፈልከው ላብህ ነው ትዝ የሚልህ።
እና definitely ስለዚህ ሰርቄም ከሆነ የገዛሁት ልክ እሺ መኪና ገዛ እንኳን ደስ ያለ ሲሉኝ ግን በእግር ከመሄድ መሳቀቅ አይሻልም?
Proud ነው ትናገር ትሳቀቃለህ። እንዴት እንደሰረካት ታውቃለህ። የምትኖርበት ቤት
በዝናብ በእግር ከመሄድ በእግር ጎርፍ ጎርፍ እየገባብህ
እኮ value እኮ ነው።
እ እም፣
አሁን የምትሰጠው value የትኛው ነው? አሁን ለገንዘብ ያስፈልጋል ህይወት? አዎ ያስፈልጋል። ገንዘብ እኮ አይደለም የተከለከለው፣ የገንዘብ ፍቅር ነው የተከለከለው። ለገንዘብ የምትሰጠው አጉል ፍቅርና ስግብግብነት ነው እንጂ የሚወቀሰው ገንዘብማ ያስፈልጋል።
እም፣
በቃ ትገዛበታለህ፣ ልጅ ታስተምራለህ፣ ቤት ትገዛለህ፣ ቤተሰቦችን ገንዘብ ያስፈልጋል።
እም፣
ግን ሰርተህ ግረህ ጥረህ ያገኘኸው በህይወትን የለወጥክበት ሰዎች የማያለቅሱበት ሰዎች እንባ የሌለበት አንተም የማትሳቀቅበት ነው።
እም፣
Mind ይጠይቃል። የትኛውም mind አጃይበኛ እኮ ነው። ሰርቀህ ስትሄድ ሰርቀህ ያረከውን ነገር አጭበርብረህ ያረከውን ነገር mind ያውቃል፣ አይረሳውም።
እ አ
እርሳልኝ በእናትህ ጉቡል ውስጥ ምናምን mind እርሳልኝ በእናትህ ጭንቅላት አይረሳልኝ ያውቃታል ውስጥ አለ።
okay
ስለዚህ energy እያባከንክ ነው። Identity ህን፣ personality ህን፣ ልምድህን እየለወጥክ ነው።
ማንነትን እያጣ ነው።
ማንነትን ሌባ ነህ አንተ፣ በቃ አጭበርባሪ ነህ።
Okay ሌባ አ፣
ህይወት የሚኖረው በማጭበርበር፣ በሌብነት፣ በምናምን በአቋራጭ ብቻ እንደዚህ አይነት ሰው ነህ አንተ ማለት ነው።
እም።
ስለዚህ አጣ ሆነ የሚለው
ደግሞ ታውቃለህ ለካ እንትን የሰረከውም ያጓጓህም ነገር ስትለምደው ተራ ይሆናል። አሁን ለምሳሌ መኪና እኔ ሳልገዛ በፊት ማለት ነው የመጀመሪያ ቀን መኪና በኪራይ መኪና ነው የመጀመሪያ ቀን አዲስ አበባ ላይ መኪና የነዳው ቀን የሚገርም ስሜት ነው የተሰማኝ። በቃ ታክሲ ድሮ ተሰልፌ ጠብቄ ምናምን ነበር የሚይዘው። እንዴ የእውነት መኪና እየነዳው ነው እኔ እሸቱ መለሰ ትናንትና የታክሲ ያልነበረኝ ልጅ መኪና እየነዳው ነው አዲስ አበባ ላይ ምናምን በቃ ከዚ እየዞርኩ ያለው ምናምን ክላክስ ሳረ ክላክስ ብርቅ ነው፣ ማርሽ ማርሽ ብርቅ ነው፣ ፍሬን ብርቅ ነው፣ ፍሬን መብራት ብርቅ ነው፣ መብራት ቴፕ መክፈት ብርቅ ነው።
ሁሉ ነገር
ከዛ በኋላ 2-3 ቀን ያ ስሜት ነበረ። ጠፍቶ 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 አሁን ልክ ከቤት ወጥቼ መኪናውን አስነስቼ ስሄድ አላውቀውም። እንዴት መኪናውን እንዳስነሳው የት ጋር እንዳቆምኩት አላውቀውም። ለምን ለምጄው ማለት ተራ ነገር ይሆናል። ስለዚህ ለካ ሰርቄም በጣም ትልቅ የመሰለኝን ነገር አርጌው ለካ ያ excitement ምናምን ሁሌ አይቆይም። ተራ ነገር መሆኑን ሳይ መልሶ ጸጸቱ ይመጣል ማለት ነው።
ሌላው ደግሞ ማወቅ ያለብን ነገር አብዛኛው ጎልቶ የሚወራው የሰረቁ ሰዎች ታሪክ ስለሆነ እንጂ ሰርተው ህይወታቸውን የለወጡ ደግሞ በሚሊዮን የሚቆጠሩ ሰዎች አሉ።
አዎ።
አሁን ኢትዮጵያ ውስጥ ሌባ ብቻ ያለ አይመስልም። አንድ ሰው ሌብነት አያቆሙም። መርከብ ድረስ ሿሿ አልሰሩም እንዴ?
እሺ።
መርከቡ ላይ ድረስ ጠፋብን እኮ የሆነ ጊዜ። ከዛ አውሮፕላን ትሞክራለህ፣ ከዛ ሰማዩ ምናምን ትሞክራለህ። አታቆሙም። በቃ ውስጥ ነው create አድርገዋል ያንን ማንነት። ስለዚህ ምንም ያገኘውን ነገር ስግብግብ ሆዳም ነው የምትሆነው። አንዳንድ ሰው አሁን የሆነ ጊዜ ስራ ስራ አድርጎ ሙስና በልቶ ምናምን ከዛ በሰላም የሚኖር ይመስለዋል። አትሆንም።
ያቺን በቃ ቤቴ ልስራና ያቺን ቤት ልስራና ምናምን ትላለህ።
ቤቴ ልስራና መኪናዬን
ግን ለካ chain ኡ ያስገድዳል።
ማንነት ፈጠርካ፣ ልምድ ፈጠርክ እኮ።
አዎ አዎ
የመስረቅ፣ የመውሰድ፣ በአቋራጭ የመበልጸግ ልምድ ስላለ ወደፊት የሚሰራው ያ ልምድ ነው።
አዎ
ኬት ታመጣለህ ሌላ ማንነት?
ልክ ነህ።
ያኛው ሁሉ ቀርቀው ሰው ጥለኸው ሌላ ማንነት አታመጣም አለ ያኛው።
አዎ።
ስለዚህ የምታውቀው ልምድ ነው የምትኖረው ማለት ነው። አንድ እሱ ነው። ሁለተኛ በሚሊዮን የሚቆጠሩ በላባቸው የሚኖሩ ሰዎች አሉ እዚህ ሀገር ላይ።
እም፣ እም፣
የእነሱ ታሪክ አይነገርም። ሌብነቱ እንዳይኖር ስለምንፈልግ እሱ ስለሚጎዳ እንጂ አርአያ የሚሆኑ ለፍተው ጥረው ቤት የገዙ፣ መኪና የገዙ፣ ሌላ ነገር የለወጡ ብዙ ሰዎች ስላሉ እነሱ ማየት ያስፈልጋል።
እም።
ከሌለ እንኳን ያ መገለጫችን ከሆነ መጀመሪያ መታገል ያለብን ይሄኛው ነገር እንዲያድግና ያኛው እንዲኮስስ መሆን አለበት።
በጣም ነው የማመሰግነው ፍጹም። ቆንጆ አድርገን ነው ይሄን ሀሳብ ያወራነው። ወደፊትም ደግሞ ጊዜ ካለክ በሰፊው እዚህ ላይ የምናወራ ይመስላል። ምክንያቱም ትልቅ ሀሳብ ነው፣ ብዙ ጥያቄዎች፣ ብዙ challenge ኦች ይኖሩታል convincing የሆነ መልስ ለማግኘት።
እውነት ነው።
ግን ባለው ነገር ሰርቆ መኖር ሰርቶ ከመኖር እንዴት ነው የሚታየው፣ እንዴት ነው የሚወዳደረው ለሚለው የሆነ glimpse የሆነ ብልጭታ የሰጠን ይመስለኛል። ቀጣዩ ጥያቄ ጥላቻን ተሞልቶ ያደገ ሰው እኔ በምሰጠው ፍቅር በምሰጠው ሰላም ወደ ፍቅር ላመጣው ካልቻልኩ ከመሸሽ ውጪ ምን አማራጭ አለኝ የሚል ጥያቄ ነው የምጠይቅህ። ለምን መሰለህ? አንዳንዴ እናንተ የስብዕና ግንባታ መምህሮች ቂም አያስፈልግም፣ ቂም ራስን ነው የሚጎዳው፣ ይቅርታ ነው የሚያስፈልገው ምናምን ትላላችሁ። ደስ ይላል፣ ቆንጆ ሀሳብ ነው። ግን አንዳንዴ ከሆነ ሰው ጋር እሺ ተጣላህ፣ ያ ሰው ተቀይመዋል፣ አንተ ይቅርታ ሰጠኸው፣ ፍቅር ሰጠኸው፣ ምን አልከው፣ ያንን ፍቅር ሊመልስ ካልቻለ፣ ሊገባው ካልቻለ ትቶ ወይም ሸሽቶ ከመሄድ ውጪ ምን አማራጭ አለ የሚል ጥያቄ መጥቶብኛል እኔና ለዚህ መልስ አለ?
ይኖራል። እንግዲህ ያው ምንድን ነው መሰለህ፣ ደግነቱን እኛ ከየት ነው ያመጣነው? ክፋቱን ደግሞ ሰውየው ከየት ነው ያመጣው? ይህ point መጠየቅ አለበት። እኔ በጣም ጥሩ ሰው ነኝ፣ ፍቅር የምሰጠው ካልኩ ከየት አመጣሁት? ያ ሰውዬ ደግሞ ተንኮለኛ ነው ወይም ክፉ ነው ካል ክፋቱን ከየት አመጣው? አሁን መሸሽ አንዳንድ ጊዜ አማራጭ ይመስላል። ወዴት የምትሸሸው ግን? እዚህኛውን ሰውዬ ሸሽ ደግሞ ሌላ ሰውዬ አለ፣ ሌላ ችግር ያለበት። ያኛውን ሰው ስትሸሽ ደግሞ ሌላ ችግር ያለበት ሰው ይኖራል። ብዙ ጊዜ ምን አለ መሰለህ፣ ሰዎች ፈልጎ አይደለም ይሄን ነገር የሚያመጡ፣ ወይ ህፃን ሆነው በህፃንነታቸው ተበድለዋል፣ ወይ እንጀራ እናት ምናምን ተብሎ ከዛ ጋር ተያይዞ የሆነ ነገር አጋጥሞታል፣ ወይ ክፉ አባት ነበረው። ለምሳሌ አንድ ምሳሌ ልንገርህ። አንድ ህፃን ልጅ አባቱ እየሰከረ እየመጣ ማታ ማታ ሁሌ እየሰከረ እየተንገዳገደ ሰፈር እየረበሸ እየመጣ እናቱ ሲደበድብ ያየ ልጅ ምን አይነት ማንነት ይኖረዋል ታስባለህ?
የከፍታውን ጫፍ አብረን እንርገጥ። ቶፕ ውሃ።
ከየትም አያመጣውማ። በልጅነቱ ያን ነገር ያየ ያደገ ልጅ በኋላ እንደዚህ አይነት ሰው የመሆን እድሉ ሰፊ ነው። የመበቀል ፍላጎቱ ወይ የሆነ ትዳር የመጥላት ነገር ያመጣል ውስጡ ማለት ነው። ለምሳሌ አንድ ጓደኛዬ ምን አጋጠመኝ መሰለህ? ዩኒቨርሲቲ እያለን በ group ስራ ስንሰራ በቃ እሱ ተቃዋሚ ነው፣ ምንም ተቃዋሚ ነው።
ሁሌ እሺ
አንተና እሱ የስሩ ለምን እኔና እሱ ይላል። እኔ ከእሱ ጋር የምሰራው እሺ ከእሱ ጋር ስሩ ቆይ እስቲ ምናምን ይላል። አይመቸውም።
እሺ ከራሱ ጋር ራሱ አይስማማም።
በተለይ ሌላ ቦታ ወስነህ ምርጥ ከሆነ
ቆይ አሁን ምሳ ነው የምበላው። ለምንድን ነው ምሳ የምበላው? እንደውም በኋላ ነው በኋላማ አልበላም እና እራቴን ነው የምበላው። እራትም አበላም ምናምን ብሎ ጾሙን ያድራል። እሺ።
ምርጥ ውሳኔ እንዳጋጣሚ እሱ በሌለበት ወስነህ ስትመጣ እንትን ባለፈው እኮ አንተ አልነበርክም ቲሸርት ላሳትም እንዴ ምናምን ይላል።
አ
ምን ቲሸርት አልሰማም እኮ በቃ ተቃውሞ ነው።
አ
እና ልጁ ጥሩ ልጅ ነው እና አወራሁት የሆነ ጊዜ ብቻ ምንድን ነው እንደዚህ እንደዚህ የማያቸው ነገሮች እንደዚህ ነው። ለምንድን ነው እንደዚህ አይነት ባህሪ? በጣም ብስጩ ነው፣ ይናዳል። በቃ እንደዚህ አይሆንም እንዲህ ምናምንም አይቀበልም። እና ምን አለ መጨረሻ ላይ ሲነግረኝ፣ አዎ እኔም እኮ አስቸግሮኝ ነው አለ።
እም
ህፃን ሆኜ አባቴ በጣም አደገኛ ነው አለ።
እም
በጣም አደገኛ አደገኛ፣ ምንም ነገር አይጥመውም አለ።
እም እም
የሆነች ትንሽ ጥፋት እንዳትወጡ ብሎ ውጭ እንዳትወጡ ኳስ እንዳትጫወቱ ብሎ በር ላይ ኳስ ስንጫወት ስናይ ካገኘን ቦክስ ነው አለ።
እም
ውስጥ የሆነ ካደረገ ድብድብ ዱላ ነው አለ። በቃ ኃይለኛ ነው አለ። አይሰማንም አለ በፍጹም። እሱ ያለው ነገር ብቻ መፈጸም አለበት፣ የእኛ ምንም መልስ የለም አለ።
እም እም
እና ይሄ ነገር ተጽዕኖ ሳያሳድርብኝ አይቀርም። ለካ ምንድን ነው እሱ ሲል ሲል እያደገ ሲመጣ ከተጽዕኖ ራሱን ነፃ እንዳወጣው ቁጥር ያለው አለ።
አሃ።
በቃ ነፃ አሁን በቃ ያኛው ነፃነት የደረሰበትን ተጽዕኖ ነፃ እንደወጣ ነው የሚያስበው በቃ ሳያስበው። ስለዚህ ማንም የሚጭንበት ይመስለው ልክ እንዳባቱ። ስለዚህ አሁን ነፃ ወጥቷል። በቃ አሁን ቢያንስ ማንም አይደበድበውም፣ ማንም አያስገድደውም። ስለዚህ አሁን ያንን የካሰ ነው የሚመስለው። እንደዚህ የሚመጡ ነገሮች አሉ ከልጅነት ጀምሮ የሚያድጉ ማንነቶች። እና እንደዚህ extreme የወጡ ሰዎች ስናገኝ ብንችል አቅሙ ካለ እንደምን ብለን ልናሳያቸው ብንሞክር፣ ከየት እስኪ ወደ ኋላ ተመለስ፣ ከየት ነው ያመጣኸው? ብዙ ሰዎች እንዲህ ሳማክር ወይ ደግሞ ሲያማክሩ እንደዚህ ሲሉ እስኪ ምንድን ነው ወደ ልጅነታቸው ሲሄድ ይገኛል ያ ነገር። የሚገርም ነገር በቃ ወደ ልጅነታቸው ሲሄዱ ያገኙታል። ወይ የሆነ ቦታ እንደዚህ አድርገዋል፣ ወይ ቤት ጥሎ ጠፍተው የኖሩ ሰዎች አሉ፣ ወይ የሆነ ነገር happen አድርገዋል፣ ወይ እናት አልነበረችም፣ ፍቅር አላገኙም፣ ወይ እናትና አባት ተፋተው እንደዚህ እንደዚህ አለ። ስለዚህ ከዛ የመጣ ነገር ሊሆን ስለሚችል በተቻለን አቅም ያለ ማሳየት እንሞክር።
Definitely. ልክ ነው።
ቀድመን ለሰዎቹ ለማዘን እንሞክር። እስከምንሄድ የምልህ አሁን ልንሄድ እንችላለን። እስከምንሄድ ግን እንደዚህ እናድርግ። ሰዎቹን ለማገዝ support ለማድረግ እንሞክር። እንዘንላቸው። መጀመሪያ እየተሰቃዩ ነው። ሰው እየተሰቃየ እኮ ነው ሳያውቀው። አሁን እኔ በፊት በጣም ብስጩ ነበርኩ። የሚገርም ነገር አሁን እንደዚህ እንደማወራው ምናምን እንዳይመስል በጣም ንዴት አለኝ።
እሺ እሺ።
በጣም ብስጩ ነኝ። በትንሹ ነገር እዚህ ጋር መጥቶ መብራት ካልተዘጋጀ እንዴ ምን ለማለት ፈልገው ነው እሱ መብራት አያገባኝ ብው የምል ሰው ነበርኩ። ከዛ ምን ማድረግ ጀመርኩኝ? ይሄን justify ማድረግ ጀመርኩ። ልክ ሰው የሚያከብርህ ስትበሳጨ ቁጡ ስትሆን ነው። ጨመርኩበት። አየህ ቁጠኛ ብስጩ ነኝ። ከእንደገና ደግሞ ቁጣ ያስከብራል የሚል ነገር አመጣሁ።
Okay.
ሰው ማስደንገጥ አለብህ። መጀመሪያ ቆሎውን ካልገፈፍከው ሰው አይሰማም የሚል ነገር የሆነ እኮ ደነዝ ነገር እኮ በእናትህ አይሰራም።
Okay.
Really ከምር እንደዛ ነበር። ከዛ እሱ ስል ከአስተማሪ ጋር ከምናምን ጋር ከቤተሰብ ጋር ከሚስት ጋር ምናምን መጣ ይሄ ነገር። ይሄ ነገር ይዞ ሊጠፋ ነው፣ አይሰራም። እንደዚህ በፊት ወጣት እያለ እንኳን ምናልባት እሺ። ስለዚህ ይሄ ነገር መቆም አለበት፣ የሆነ ቦታ ቆሞ መለወጥ አለበት ብዬ ከዛ በኋላ ማንበብ መስራት ጀመርኩ ማለት ነው። መጀመሪያ justification ነው መግደል ያለብህ። Justification ኑ ማለት ምን መሰለህ? የሆነ ነገር ታደርጋለህ፣ ለዛ ምክንያት ትፈጥራለህ። ለስንፍና ምክንያት ትፈጥራለህ። ምን ችግር አለ? ጠዋት እኮ የምተኛው እንደዚህ ነው፣ ተነስቼ እደርሳለሁ እኮ ጠዋት ምንም አይመችም ለስራ ምናምን ትላለህ። ወይ ደግሞ እንደዚህ ገንዘብ
በጣም ተናዳጅ ትሆንና ለንዴትህ ምክንያት ትፈጥራለህ።
ምክንያት ትፈጥራለህ። ልክ እንዳልኩህ ተናዳጅ ስትሆን ሰው የሚያከብርህ፣ ያለዛ አይሰማም እኮ ዝም ካልክ ምናምን በትዕግስት ምናምን። መጀመሪያ ምክንያትን ትገልጻለህ። አይደለም አሁን ምን አልኩኝ? ተናዳጅነት አይጠቅምም አልኩኝ፣ አይረባም፣ የሆነ የማይጠቅም የሰነፍ ሰው ሀሳብ ነው ብዬ መጀመሪያ ምክንያትን ገደል። ከዛ ይሄኛውን ቀስ እያልኩ እዚህ ላይ መስራት ጀመርኩ። ረዥም ጊዜ እስከማቆመው ድረስ ታክሲ ውስጥ በመልስ እኮ በረዳት መልስ ስጠኝ ትለዋለች ከኋላ ቆይ ይላታል። መልስ ስጠኝ አንተ ስጣት እንጂ ምንም አያገባኝም እኮ ቀውጢ እናንተ ድሮም እንደዚህ እያደረጋችሁ ስጣት በቃ ምንድን ነው መልስ በማያገባኝ ድብልቅልቅ ታክሲው ትይዘዋለህ ምናምን ስሜትን ያስጨንቃል ምናምን ከዛ ትላለህ እያልክ እየታገልከው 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 ምን ማለት መሰለህ ግንዛቤዋ እንደ light ነው የምትሆነው። ይሄ ትልቅ ጨለማ ነው፣ ትንሽዬ light አለች። Light ቷ ትበራ ትልቁን ጨለማ ነው የምትገፋው፣ ትልቁን ጨለማ ነው ብርሃን የምታደርገው። ስለዚህ እንደዚህ እያልክ መለወጥ ትችላለህ። አሁን ለውጬዋለሁ። ምንም ነገር happen ቢያደርግ በዛ ደረጃ አልበሳጭም። በቃ ወደ ዜሮ ባይሆን እንኳን 10% 15 አለ ምናምን ብሎ ይመጣል፣ ግን አቀዘቅዘዋለሁ ማለት ነው። ሰዎችም ራሳቸውን መለወጥ ይችላሉ። አንዳንድ ሰዎች ባለፈ ሰንሰለት እኔ እኮ ብስጩ ነኝ፣ አቦ እኔ እኮ ገንዘብ አይበረክትልኝም፣ ደምድሟል። እሱ ማን ነው መጽሐፍ ቅዱስ ላይ ተጽፏል?
አልጻፈም።
የትኛው መጽሐፍ ላይ ወይ እዚህ ጋር ማህተም ተመቶብሃል አባካኝ ነህ ተብለህ ምናምን የለም እኮ።
የለም።
አንተ ራስህ ነህ የለመድከው ያለፈው ልማድ እስረኛ ሆነህ ቁጭ ያልከው። Friend ምንም አይነት ነገር አሁን አለ መቀየር ትችላለህ። በጂን የሚመጣ ነገር አለ። አሁን ለምሳሌ አየዋለሁ ትንሽ መበሳጨት ምናምን አለ father ላይ ምናምን እንደዚህ አለ። ግን እሷ እንደፈለገች ሌላ ተሯሩጦ አይሆንብኝም። ይመጣል ግን አቆመዋለሁ፣ አቀዘቅዘዋለሁ፣ conscious ሆኜ ነገሩን አስተናግዳለሁ። ማንኛውንም ነገር መቀየር እንደምንችል ማመን ነው። እኔ እኮ እንደዚህ ነኝ፣ እኔ እኮ መጽሐፍ ማንበብ አልወድም፣ እኔ እኮ ፊልም ማየት እንደዚህ አለብኝ፣ እኔ እኮ ምናምን ብለህ ያለፈ ነገሮችን ማድረግ የለብንም። ስለዚህ ምንድነው ማድረግ ያለብን እኛ? ሰዎች ያስፈልጉናል በህይወታችን፣ ከሰዎች ጋር መስራት አለብን። የምንፈልጋቸውን አይነት ሰዎች የምናመርትበት ማሽን የለንም። ተሰርቶ የመጣ ሰው ጋር ነው የምንገናኘው። የተሰራው ሰውዬ ደግሞ በሌላ ማሽን፣ በሌላ ማቡኪያ፣ በሌላ ምናምን የተሰራው። ስለዚህ ሌላ ማንነት ይዞ ይመጣል። ያንን እንሞክራለን፣ እንሰራለን። ካልሆነ ካቃተ ግን ህይወትን ከምታበላሽ ሌላ እድል ሞክር ይመከራል። ግን ዘለህ ተንደርድረህ ሳይሆን እነዛን ነገሮች በሙሉ አድርገህ ቢሆን ጥሩ ነው። ሰላም፣ የተረጋጋ ማንነት፣ ደስታ፣ ለሰዎች ያለ አመለካከት መልካም ከሆነ የፈለገ ሰው ቢሰድብህ፣ ቢናገርህ፣ ነገር ቢፈልግህ፣ ቢሸከሽግህ፣ ቢያወዛውዝህ ሲከፍት ምንም የለም። እሱ ይደክመዋል። በቃ ለእሱ ነው የምታዝነው። የሰውዬ potential እና energy ሌላ ቦታ ቢያውለው ምን አለበት ነው የምትለው። ውስጥ ችግር ካለ alcoholic ማንነት ካለና ውስጥ ግን ነገረኛ እኔ ቅድም እንዳልኩት ሰው ቆሌውን ስገፈው ነው ምናምን የሚል ነገር እምነት ካለ ነካ ነካ ሲያደርገው ቡም ነው ወጥቶ በቃ ከሰዎች ጋር ትኖር። አሁን ዝም ብለህ ተመልከተኛ ከፌስቡክ ላይ ያለውን ነገር ምናምን alcoholic እየሆን ነው ማህበራዊ ሚዲያ ላይ በቃ የለም። የሆነ ነገር ይጽፍና ከስር ገብተህ አንተ አስተያየት ሰጠው፣ በቃ ይቀጣጠላል። እሳት ታች ድረስ በቃ አልኮል በአልኮል ላይ ይከፈታል። አልኮል በአልኮል ላይ ተያያዘ ሌላ ቦታ ነው። ይሄ ብሔረሰብ ወክልኝ ብሎ የሰጠው ካርድ የለም፣ ማንም አልወከለውም። ከስርም ብሔረሰቡ ወክሎ comment የሚያደርገው ማንም አልወከለውም። ራሳቸው ወክለው ራሳቸው ተነካክተው ሌላ ነገር። Life ላይ እንደዛ ነው። ውስጥህን የምታጠራው ውስጥህን ስታስተካክል ውጭ ያለው shake፣ ውጭ ያለው ግፊ በዚህ ደረጃ ህይወትን አይረብሸውም። ከዛ understand ማድረግ ይህን ካረግ ውጫዊ ነገር ይህን ያህል ተጽዕኖ አይኖረውም። ምንም ዜሮ ላይሆን ይችላል፣ ይኖረዋል፣ ግን እሱ የምታቋቁሙበት አቅም ይኖርሃል ማለት ነው። ለምሳሌ ልንገርህ፣ በጣም እኛ የምንኮራበት ትልቁ ታሪካችን ከቀኝ ግዛት ያለመወረራችን ነው። አይደለም? አልተያዝንም፣ ስንታገል ኖረናል። ሌሎች ሀገራት ደግሞ ከቀኝ ግዛት ነፃ መውጣታቸውን ያስደስታቸዋል። ይሄ ትልቁ ስኬት ነው። እሺ ከቀኝ ግዛት ነፃ ወጣን። እኔ ግን እንደ ግለሰብ እሸቱ የሚያደርገው ነገር በሙሉ ህይወቴን የሚወስን ከሆነ፣ እሸቱ ደስ የሚለውን ማሰብ ከሆነ፣ እሸቱ የተናገረ የምታስከፋኝ ከሆነ፣ እሸቱ ሲናገር የምደሰት፣ ይሄ ቀኝ ግዛት አይደለም እንዴ? ቀኝ ግዛት ማለት ምን ማለት ነው? አንተም በሚያስደስት አንተም በምትፈልገው ነገር በሙሉ የምገዛና በዛ መንገድ ብቻ የሚሄድ ከሆነ ይሄ እኮ ቀኝ ግዛት ማለት ነው። ሌላ ሰው ቀኝ እየገዛ ነው ማለት ነው። እሱ ሲስቅ ትስቃለህ፣ እሱ ሲያኮርፍ አብረህ ታኮርፋለህ፣ እሱ አይዞህ ሲል ትሰራለህ፣ አትችልም ሲል ተኮራጅተህ ትቀመጣለህ። እንደዛ አይሆንም። ይሄ እኮ ጣሊያኖቹ ደስ ሲላቸው ትስቃለህ፣ ሲደብራቸው እንደዛ መሆን የለበትም። ሰው ከህይወት የራስ መንገድ የራስ ማንነት ይኖራል። ይሄ ሰው ነው ሰው የሚጠቅመው። አሁን በዙሪያ ያለ ሰው በሙሉ የሚጠቅመው እንደዛ ሲሆን፣ ሸዋንግዛው የራሱ ማንነት ሲኖረው የሚጠቅመው፣ የራሱ ማንነት፣ የራሱ አቅም፣ የራሱ ችሎታ፣ የራሱ ብቃት፣ የራሱ ጥበብ ሲኖረው፣ ያለዛም አንተ ከመሰለ ምን ያደርግልሃል ማለት እኮ ነው። አንተ በቃ
ካልተቃወመኝ አሁን አንድ ነገር ሀሳብ ሳነሳ ሁሉ ነገር እሺ ካለኝ ገደል ይዞኝ ነው የሚገባው።
አዎ፣ በሌላ መንገድ ማየት አለበት። ሌላ እይታ፣ አይ እሺ ይሄ እንደዚህ ብናየው፣ ይሄን ደግሞ እንደዚህ ብናደርገው፣ ሌላ ሀሳብ ደግሞ አዲስ ነገር ይዞ ሲመጣ የሆነ ነገር ሲያደርግ የሸዋን ግዛው ማለት ትልቅ ዋጋ አለው አንተ ጋር ማለት ነው። እሱም ራሱን እየገነባ ይሄዳል ማለት ነው። በዚህ መልኩ ሲሆን እንግዲህ የበለጠ enjoy እያደረግን life ን መኖር እንችላለን ብዬ ነው የማስበው።
የሚገርም ሀሳብ ነው። ከራዕይና ከእውቀት የቱ ይቀድማል የሚለውን እንይ።
አሁን እውቀት የሚባለው ነገርዬ አሁን የእውቀት ዘመን ነው። እውቀት ብዙ አያደክምም። አሁን በፊት ዝም ብለህ ብታይ የሆነ ገጠር ውስጥ አንድ አስተማሪ መጽሐፍ ይዞ ይመጣል። ከእሱ ተውሰህ የምታነበው እሱ የሚናገረው ብቻ ነው እውነት። ከተማ እንደዚህ ይመስላል፣ ከተማ እንደዚህ ነው የከተማ ኑሮ፣ ሳይንስ ማለት ምናምን እሱ ነው በቃ እውነት። ሌላ መረጃ የለም። ፌስቡክ የለም፣ ጉግል የለም፣ ዩቱብ የለም፣ ምንም አታይም። አሁን ግን እውቀት እጅ ላይ ያለ፣ አንተ ግን የምትፈልገውን እውቀት መለየት አለብህ። አሁን ጠቅላላ እውቀት የሚባል ነገር ምንድነው? ጠቅላላ እውቀት ራሱ የቱን ነው የምታውቀው? ጠቅላላ እውቀት ምን እንደሚያደክም አሁን ጎግል ላይ በሰከንድ የምታገኘውን ጠቅላላ እውቀት አንተ ምን እንደሚያታግል ከሱ ጋር አሁን የሚያስፈልግ specific እውቀት ነው ማለት ነው። አየው ዘመኑ ምን እንዳመጣልን። በፊት ጠቅላላ እውቀት ምናምን ይባል ነበረ። አሁን ጠቅላላ እውቀት ይህን ያህል በጣም important አይደለም። Specific እውቀት ያስፈልጋል። ህይወትን የምትለውጠው በዛ ነው። በእርግጥ እውቀት ያስፈልጋል፣ ግን ራዕይ ለመጸነስ ለማስቀመጥ የሚሆን እውቀት ደግሞ አለ። ሁላችንም ምን ያስፈልገኛል፣ ምን መሆን እፈልጋለሁ የሚለውን ለማስቀመጥ የሚሆን እውቀት ስለማያንሰን መጀመሪያ ራዕያችንን ማስቀመጥ የትኛውን እውቀት እንደምንፈልግ ይገልጽልናል። እኔ አሁን በሀገር አቀፍ ደረጃ ሰዎችን ህይወት በአዎንታዊ መልኩ የሚቀይር አሰልጣኝ መሆን ስለምፈልግ ተገላግያለሁ። ከዛ አንጻር ምን ማንበብ አለብኝ፣ ምን ማወቅ አለብኝ የሚለው እሱ ላይ ትኩረት አድርጌ አውቃለሁ። ያለዛ ዩቱብ ላይ ያለው ነገር ብቻ ብታነብ ባለፈው የሰማሁት ከ20 ዓመት በላይ ይወስዳል ለማየት። ምኑ ነው የምታውቀው ጠቅላላ እውቀትና እውቀት ብለህ? ስለዚህ ዝም ብለህ ስትባዝን ነው የምትኖረው ማለት ነው። አንድ የካሜራ ባለሙያ ከሆንክ ስለዚህ ምን እንደመሆኑ የምትፈልገው ታስቀምጣለህ፣ specifically እውቀትን ታደርጋለህ ማለት ነው። ስለዚህ እውቀት በጣም ጠቃሚ ነገር ነው። ሰው ህይወቱን መኖር ያለበት በእውቀት ነው። በእውቀትና በ ignorance የሚኖር ህይወት ignorance ማለት በቸልተኝነት በቃ እስቲ እንደዚህ ታደርገዋለህ፣ እውቀት እኮ እያለ ነው። በቃ ይሄ ነገር እስቲ እናደርገዋለን ምናምን ትላለህ፣ ታልፈዋለህ። ዝም ብለህ የሆነ ነገር happen ያደርጋል፣ መፍትሄ አትፈልግም። አሁን አንዳንድ ይቸግረኝና ጎግል ገብቼ ሳይ ለዛ መልስ ወደ 4000 ምናምን መልሶች አሉ ከላይ ያሳየኝ፣ እደነግጣለሁ። እስከዚህ ችግር ጋር የኖርኩበት ጊዜ ያሳዝነኛል። ይሄን ያህል solution እያለ ማለት ነው። ለምሳሌ ውፍረት ለመቀነስ ምናምን ብለህ ብታይ ነፍ መፍትሄ አለ። ያ ሁሉ መፍትሄ እያለ ነው ከእነ ችግር የተቀመጥከው። ይኸው ገንዘብ መቆጠብ እንዴት ነው የሚቻለው ብለህ ጎግል ብታደርግ ነፍ መፍትሄ አለ። ስለዚህ እውቀት ያስፈልጋል። በእውቀት መኖር አለብን። በእውቀት የማትኖረው ህይወት ማለት በጨለማ ውስጥ የምትኖረው ህይወት ማለት ነው። ለምሳሌ ምን አለ መሰለህ፣ ከዚህ ጋር የሚቀጥለው ሳምንት በሌላ ፕሮግራማችን እንመለከተዋለን። ዛሬ አዲስ ነገር አለማወቅ ማለት ምን ማለት መሰለህ? ትላንትን መድገም ማለት ነው። በቀላሉ definition እሱ ነው። ዛሬ አዲስ ነገር የማታውቅ ከሆነ ሙያ ላይ ትላንትን እየደገምክ ነው፣ ወደኋላ እየኖርክ ነው። ትላንትን ትደግማለህ፣ አንድ አይነት ውጤት ይሰጣል። እውቀት አልጨመርክም። እሱን ነገር ትደግመዋለህ፣ አንድ አይነት ውጤት ይሰጣል። በተመሳሳይ እውቀት እየሰራ ነው ያለው ማለት ነው። እውቀትህን በሆነች መንገድ ከፍ ካላረከው አንድ አይነት ውጤት ነው የሚመጣው። አይመጣም፣ አይሰራም። ወፍጮ እንደዛ ነው። ከላይ የሰጠውን በርበሬ ነው ከስር የሚወጣው። ከላይ የሰጠውን ሽሮ ነው ከስር የሚወጣው። ስለዚህ ከላይ እየሰጠ ያለው ምንድን ማወቅ አለብህ በየጊዜው። አሁን ሰዎች ማወቅ ሲባል የሆነ ጊዜ ዩኒቨርሲቲ፣ የሆነ ጊዜ ኮሌጅ፣ በሆነ አጋጣሚ በ documentary በሆነ አጋጣሚ የሆነ ሰው ሲያወራ ካልሆነ update አናደርግም። በየዕለቱ ማወቅ አለብን። ስለ ጤናችን፣ ስለ ሰው አሰራር፣ ስለምን ስላለንበት ሙያ ላይ በየቀኑ update update ማወቅ አለብን። እያወቅህ ስትመጣ ነው። ለምሳሌ ምን ያህል መሰለህ እውቀት የሚፈጥረው ልዩነት ብንመለከት አንድ ትልቅ ባለ ሰባት ፎቅ ላይ አንተ ground ብትቆም፣ እኔ ሁለተኛ ላይ ብቆም፣ ያኛው ሶስተኛ ላይ ብቆም፣ ያኛው አራተኛ ላይ፣ ሁላችን በመስኮት የምናየው አንድ ነው?
አይደለም።
እየው ሁሉም ከታች ጀምሮ እስከ ላይ የተለያየ ነገር ነው የሚያየው። እውቀት ማለት ያ ነው። ያለህን እውቀት ወደ ሁለተኛ ስታሳድግ የምታየው ነገር ይሰፋል። Natural ነው፣ ይኸውልህ ተፈጥሯዊ ነው። አንደኛ ደረጃ ላይ ካለ አንደኛ ነው የምታየው፣ ግቢው ነው የምታየው። በቃ አለቀ። ምንም ብትፍጨረጨር፣ ምንም ብትጋጭ፣ አይንም ብትገልጥ ምናምን በቃ እሱ ነው የምታየው አንተ። ስለዚህ ትንሽ ስታውቅ ሁለተኛ ፎቅ ላይ ትወጣና እይታ ይጨምራል። ከፍ ስትል ከግቢ ውጭ ማየት ትጀምራለህ። ልታየው የምትችለው በምታስገባው ነገር ምክንያት ነው። ስለዚህ ማወቅ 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 ያስፈልጋል። Vision ደግሞ የበለጠ እንድታቅ ያደርጋል። የበለጠ እንድታቅ ያለማቋረጥ እንድታቅ የሚያደርግ ደግሞ vision ነው። ስለዚህ ያንን ማድረግ በጣም important ነው። ይህንን እስካሁን ያወራነውን ሰብሰብ ለማድረግ ሰው ማለት የልምዶቹ ድምር ውጤት ማለት ነው።
ልክ ነው።
እሸቱ ማለት የልምዶቹ ድምር። አሁን እሸቱን ማወቅ ከፈለኩ ሳምንት ብሰጠኝ ሳምንት ይበዛል። 3 ቀን ብሰጠኝ እሸቱን define አደርጋለሁ። ጠዋት በዚህ ሰዓት ይነሳል፣ ይህን ይሰራል፣ ከሰዓት ይህን ያደርጋል፣ ይህን ይበላል፣ አበላሉ ይሄ ነው፣ አቀማመጡ ይሄ ነው፣ ሁሉንም define አደርጋለሁ። ከዛ ውጭ ማንነት ብዙ አታቀርብልኝ። አንተ ማለት የምትቀመጥበት መንገድ፣ የምትበላበት መንገድ፣ የምትበላው ምግብ ልማድህ፣ የምትሰራበት መንገድ ነው አንተ ማለት። ይህን እርሳስ ለሰው ምሳሌ የምጠቀምበት በጣም የሚገርም ምሳሌ ነው። ይህን እርሳስ ስትመለከተው ምን ይታያል? እስቲ እርሳሱ ላይ።
እርሳሱ ላይ የተለያዩ ቀለሞች ይታዩኛል። አረንጓዴ፣ ጥቁር ምናምን ቀለሞች። ከጫፍ ላጲስ አለ። ላጲሱና እርሳሱን ያያያዘው ብረት አለ። እንደገና ከፊት ለፊት የሾለ እርሳስ ይታየኛል፣ የተቀረጸ እርሳስ። ከዛ ደግሞ ያንተ እጅ አለ እርሳሱን የያዘው።
አሁን ይሄ እርሳስ ፋብሪካው ሲሰራው የሰራበት purpose ምንድን ነው? እርሳሱ የሰራበት ዓላማ ዋናው ዓላማ ይቺ ውስጡ ያለችው ጥቁሯ ነገር ነች። እሷን የምትፈልገው ዋናው ዓላማ ይቺ ጥቁሯ ነገር ሰው ጋር እንድትደርስ ነው ዓላማው። ሰው ጋር ስትደርስ ግን ማማር ስላለባት ለአያያዝ እንድትመች ተብሎ ይሄን ነገር ለበሰች። ከላይ ያለውን እንጨት ነገር ለበሰች። ከዛ color ተሰራለት እንዲያምር ምናምን ምናምን አማረ። ዋናው ጉዳይ የትኛው? አንተ ውስጧን ያለው መዘው ቢሰጡ ምን ታደርገዋለህ?
ለረጅም ጊዜ አያገለግልም።
ቢሰጡ በቃ ዝም ብለህ ታስቀምጠው ይሆናል፣ ጌጥ ይሆናል። ምንም ዓላማ purpose የለውም ማለት ነው። ይሄም ሰውን ነው የሚመስለው። ከላይ የተሰጠኝ አፍንጫ ስጋዬ ምናምን ምናምን ነገር ለማልበስ ነው።
መሸፈኛው ነው።
ውስጣዊ ማንነቴን ለማልበስ ነው። እኔ ማለት ውስጤ ነኝ።
Okay።
ስትሞት እኮ ወስደን ብለን እሸቱን በጣም እንወደዋለን። ከሰዓት ነገ ይቀበራል ከተባለ በሯን አውረ ቀውጥ ሰፈሩ ማን ይፈራ።
አስክሬኑ 3 ቀን ከሆነው ግን አትጠጋውም።
በቃ የ horror ፊልም ላይ ያየው ነገር አለ፣ የሚሸት ነገር አለ፣ ማንም አይቀርብም። Cover ማንም አይፈልገው። ምንም ለምን አይወስደውም ሰው cover ኡን ታዲያ?
ይሄ cover ኡ ነው ማለት ነው።
ይሄ cover ኡ የእርሳሱ cover ነው። ዋናው purpose እሸቱ ማለት ውስጥ ያለው lid ኡ ነው የሚጽፈው ነገር ይሄ
Okay።
ተፈጥሮ። አሁን ብዙዎቻችን ፊታችን ላይ፣ ጌጣችን ላይ፣ አለባበሳችን ምናምን cover ኡ ላይ ጭንቅ ጥበብ ምንለው ትኩረታችን በሙሉ cover ምንም አያደርግልን። ዋናው አንተ ስትፈጠር lid ኡ እንዲለብስ የተሰራበት ነው። ሁለት ይሄ ተቀርጾ ስለመጣ ነው። ሁለተኛው point ውስጥ ያለው ነገር እንዲወጣ ውስጥ ምርጥ ነገር ማወቁ ብቻ በቂ አይደለም። ይሄ እርሳስ ባይቀረጽ ውስጡ እርሳስ አለ አይደለም? ካልቀረጽከው
ዱልዱም ከሆነ ምንም እንጨት ነው።
እንጨት ነው። ምን purpose ኡ እንዲወጣ ውስጡ ያለው ዓላማ ተግባራዊ እንዲሆን ማድረግ አለ፣ መቀረጽ አለበት። Challenge መሆን አለበት። Life ላይ ውስጥ ያለው ልዩ ተሰጥኦ ማንነት አቅም እንዲወጣ ምን መደረግ አለበት? መቀረጽ አለበት። መቀረጽ ያማል እኮ አይደል? መላጥ ነው፣ መቆረጥ እኮ ነው። ስለዚህ እኔም ውስጥ ያለው ማንነት እንዲወጣ መፈተን አለበት። ልክ ወርቅ በእሳት ተፈትኖ ወርቅ እንደሚሆን ሁሉ ማለት ነው። ይሄ ሲቀረጸው ውስጥ ያለው ነገር እየሾለ በሚጠቅም መልኩ የሚወጣው፣ ሲቀረጸው እየሾለ በሚጠቅም መልኩ የሚወጣው potential የሚሆነው ማለት ነው። ሌላ ይሄ ነገር ቀርጸ ማስቀመጥም ዋጋ የለውም። መጻፍ አለበት፣ መስራት አለበት።
Okay።
ትርጉም የሚያመጣ ነገር መስራት አለበት። ስትሰራ ደግሞ ትሳሳታለህ። Point ነው። በጣም የሚገርመው እርሳስ ምሳሌ እላይ ላጲስ የተገጠመው ለዚህ ነው።
Okay። Okay።
ላጲሱ assumption ምንድን ነው? ሰው ይሳሳታል። እንደዚህ አይነት ግምት assumption ባይወሰድ ነው ላጲስ ከላይ አይቀመጥም ነበር።
የዛሬ ጥረታችሁ ለነገ ድላችሁ መሰረት ነው። መጨረሻችሁ የከፍታው ጫፍ ነው። የከፍታውን ጫፍ አብረን እንርገጥ። ቶፕ ውሃ።
ቶፕ ውሃን ሲጠጡ በገጠር የመጠጥ ውሃ ጉድጓድ ለማስቆፈር አስተዋጽኦ ያበረክታሉ። የውሃ ማሸጊያ ፕላስቲኮች አካባቢን እንዳይበክሉ መልሰን ለሌላ ጥቅም እናውላለን። ቶፕ ውሃ።
አንተ potential ን አወቅ፣ ተቀረጽክ፣ ህይወት ይለውጣል ብለህ ስትሰራ ትሳሳታለህ። አለቀልኝ አይ ምናምን አትልም። በቃ ታጠፋለህ፣ ትማርበታለህ፣ ትቀጥላለህ። እየቀረጽክ በየጊዜው ታደርጋለህ፣ በላጲሱ ታጠፋለህ፣ ታወጣለህ፣ ህይወትን ትለውጣለህ ማለት ነው። ይሄ በደንብ life ን understand እንድናደርግ ያደርገናል።
ትልቅ ነገር ነው።
ስለዚህ በደንብ ተመስጦ መውሰድ ውስጣችን ምንድን ነው ታዲያ ያለው ውስጥ ይላል አሁን ሰው እንደዚህ ከሆነ ምንድን ነው ውስጥ ያለው? ስለዚህ አሁን አንዱ መጠየቅ ጀመረ ማለት ነው፣ question ማድረግ ጀመረ። ስለዚህ ወደ ውስጥ ማየት፣ ያለህን ነገር መፈለግ፣ እንደምታወጣ ማመን፣ ያወጡ ሰዎችን ብዙ ሰው ቴሌቪዥን ላይ ቀርብና እገሌ እንደዚህ አድርጎ ከመሬት ተነስቶ ነግዶ ህይወቱን ለወጠ ይጎመዣል። በጣም ደስ ይላል ምናምን ምን አድርጎ ነው ትላለህ። በቃ ግራ ይገባል። አዎ ብዙ ጊዜ ደግሞ የኛ ሀገር interview ዎች ከላይ ከላይ የሚደረጉትና አስማተኛ ነው የሚያስመስሉ ሰውየው እንደዚህ አድርጎ ሚሊዮን ብር ተለውጦ ስትል በቃ ትገረማለህ። ሰውየው እኮ አውጥቶ ነው የሆነ
ለካ የወርቅ እንቁላል ነው፣ እኛ አልገባንም። ታውቃለህ ይሸጠው። እሺ።
ሰው ስለዚህ እንደዛ ስለሆነ እንደዚህ አይነት ወሬ ሲወራ ብዙ ሰዎች የሚያጋጥመኝ ነው እነሱ ነው አይመስላቸውም። የሆነ ሌላ ሰው ቀላ ያለ ወይ ምናምን ያለው ወይ የሆነ ሰው ምናምን ነው ይመስላቸው። መጀመሪያ ስልጠና ስጀምር የመጀመሪያ PowerPoint ለአንተ ነው ይላል። Friend ለአንተ ነው የምናወራው። የማወራው ለእኔ ነው። እዚህ ላለው ለአንተ ለእሸቱ ነው የማወራው። ብዙ ሰው ቁጭ ብሎ እንትና ቢሰማው ይላል። እንዴ አረ ለራስህ ነው።
ለራስህ ነው።
Mind እኮ ሲፎግር ነው። አችማ እንትና የሆነ ወንድም ይኖራል ወይ
በእናትህ ጥንቅሹ ቢሰማት ለጥንቅሹ እንዳትል brother፣ ዛሬ የሰማው በሙሉ ለአንተ ነው፣ ለአንቺ ነው፣ ለእናንተ ነው እና ለእኔ ነው።
ለራስህ ነው፣ ለሁላችንም ነው። Mind ሲሸውድ እኮ ነው። አውቆ ደግሞ እዛ አቀማመጡን ለማስተካከል ለእኔ አይደለም ማለት እኮ ነው። ሰው ቀመጥና እቺን ነገር እኮ ይሰጠናል ሌላ ሰው ቢሰጥ ይላል፣ እንትና ቢሰጣቸው ይላል። ለአንተ ነው መጀመሪያ friend፣ ለአንተ ለራስህ ለእኔ ብለህ መውሰድ አለብህ። አንደኛ የምናሳች point ኦች ለአንተ ነው መቀበል፣ ሁለተኛ ደግሞ ትለወጣለህ እያለ የምናወራው እናንተን ነው። እዚህ የሚያዳምጠው ሰውዬ አንተን ነው።
እናንተ ካሜራማኖቹ እናንተ editor ኦቹ
አዎ ውጭ ሀገር ሁን እዚሁን ኢትዮጵያ ውስጥ ሁን ጨለማ ውስጥ ሁላችንም ነው የሚመለከተን። ፈልግ ወደ ውስጥ አንዳንዱ ሰው ያለው አይመስለውም።
ልክ ነው። ትክክል
ራሳችን ሁላችንም ውስጥ አለ potential ኡ። ያቺ ጤፍ እንኳን ያን ያህል ካላት እኛ ከዛ በላይ አቅም አለን።
ትክክል
በተረፈ ምንም ብናወራ እሸቱ ምንም ያህል ብንል የበለጠ ደግሞ coaching የሚያስፈልገው ለዚህ ነው። እኔ any time በተፈለኩበት ቦታ ሁሉ ሰዎችን support ለማድረግ ዝግጁ ነኝ።
ግድ ነው።
እንችላለን፣ እንለወጣለን፣ የተሻለ ነገር ማምጣት እንችላለን።
በቃ ማለት ያው እንግዲህ ይህን ቪዲዮ የምታዩ ተቋማት ለሰራተኞቻችሁ፣ ትምህርት ቤቶች ለተማሪዎቻችሁ፣ ዩኒቨርሲቲዎች፣ የመንግስትና የግል ድርጅቶች ለሰራተኞቻችሁ አዲሱን ዓመት ተነቃቅተው በቆንጆ መንፈስ ስራቸውን እንዲጀምሩ አንደኛ ይሄን ቪዲዮ ጋብዟቸው፣ ሁለተኛ ደግሞ እዚህ ስር ባለው ስልክ ቀጥታ እየደወላችሁ ፍጹምን ማግኘት ትችላላችሁ።
አመሰግናለሁ። በቴሌግራም በነገራችን ላይ ስልክ ካነሳሁ ቴሌግራም ላይ በዛ ቁጥር መልዕክት እንደዚህ እንደዚህ ይባላል ብሎ contact ማድረግ በሚመቸኝ ጊዜ contact ማድረግ።
ቴሌግራም ላይ አይ በሚመቸው ጊዜ ይመልሳል። Contact እንደራረግ። ለውጥን ያው ከሀሳብ ጀምረን ወደ ተግባር እንቀይረዋለን። ምናልባት ደግሞ እንግዲህ እግዚአብሔር ከፈቀደ አንድ ላይም ከኮሜዲው ጋር አዋቅረን መድረኮች ፈጥረን በራሳችን ለሰፊው ወጣት ይህን ሀሳብ ለማካፈል እንሞክራለን። ያው እንግዲህ ሳምንት እንገናኛለን። Next week ወረቀትና እስክሪብቶ ሁሉ ይዛችሁ ጠብቁን። እናመሰግናችኋል። መልካም ጊዜ ይሆንላችሁ። ጀግና ይፈጠራል አባቴ።
እሷ እዛ ገብታ graduate አድርጋ አሁን በዓለም አቀፍ ደረጃ ማየት እና መስማት ለተሳናቸው ሰዎች የህግ ጠበቃ ሆና ታማክራ ታገለግላለች። አሁን ምን ትላለህ? ይሄን ኒክ የሚባል ሰውዬ አለ፣ አይተኸው ከሆነ አዎ፣ ብዙ motivation speech ምናምን ይሰጣል።
ኒክ እጅና እግሩን ያጣው።
አዎ፣ እጅና እግር የለውም።
Okay።
ለምሳሌ አንተ ዋና እንዴት ነው የሚዋኘው ብዬ በጠይቀኝ እኔ አሁን okay ዋናማ በእጅና በእግር ነው የሚዋኘው ነው የምልህ።
አ አዎ
Obvious እንዲህ እንዲህ ካላልክ ምናምን አትሆኝም። እሱ እጅም እግርም የለውም dive ይገባላል። ማመን ማለት ዛሬ የሌለን ዛሬ ያልተከናወነን ወደፊት ሊሆን ይችላል ብለህ የምታስበውን ነገር የምታልመውን ነገር በቁርጠኝነት ዛሬ ማመን ነው። ሳይሆን በራሱ ህይወት ያልተጠመደ የለም።
ልክ ነው።
መጥቶ አንተን ጎትቶ ካለህበት ተነሳ ምናምን እንደ ጄኔሬተር ጎትቶ ምናምን የለም።
አ
አንድ ይሞክራል፣ እምቢ ካልክ ጥሎ ነው የሚሄደው።